ማን ነው ስም?
ሀያት ሀይረዲን።
ሀያት ሀይረዲን። ከየት ከተማ መጣሽ?
ከአዲስ አበባ።
አዲስ አበባ የት ሰፈር?
ወደ ቀራኒዮ።
እሺ፣ እንዴት ልትመጪ ቻልሽ? መልካም ወጣት።
ታሪኩ ብዙ ነው፣ ግን እኔ ረጅም ዓመት የልብ ታማሚ ነኝና የሆነ ቀን በአጋጣሚ የሆነ ቦታ ላይ ተነስቶብኝ ወድቃለሁ። ከዛ አንድ ልጅ አብሮኝ ሆስፒታል ማለት ይዞኝ ይሄዳል፣ አያውቀኝም። ከዛ ይሄድና አብሮኝ በቃ እዛው እንትን እያለኝ እያሳከመኝ ወደ አለርት ተላኩኝና በአምቡላንስ አብሮኝ ሄዶ ምናምን እዛው አብረን አደርን። ከዛ በቃ በነገው ዕለት ቤት አድርሶኝ ምናምን ሄደ። ሄደና እኔ ወደ አሜን በነገው ዕለት አሜን ሆስፒታል ነው የምከታተለውና ወደ አሜን ላይ በነገው ዕለት ሐኪም ቤት እየገባው እያለ እንዳጋጣሚ ደወለ። ከዛ ደወለና እንዴት ነሽ ምናምን ነገር አለኝና ወደ ሆስፒታል እየገባው ነው ምናምን ነገር አልኩትኝ። ከዛ ገብቼ እኔ በ16 ተኝቼ ልታከም ቀጠሮ አስይዤ ወጣሁ። ቀዶ ጥገና ላደርግ ማለት ነው። ተስማምተን ምናምን ነገር ፈርሜ በ16 አልጋ ሊይዝ ምናምን ወጣሁኝና ከዛ ተመልሶ ደወለና ምን አሉሽ ምናምን ነገር ሲለኝ እንደዚህ በቃ ተኝቼ ልታከም ነው፣ በየጊዜው ከመውደቅ አንዴ ወስኖ መታከም ይሻላል ምናምን አለ። እኔ ረጅም ጊዜ እንትን ተኝቶ መታከሙን ወይም ረጅም ሰዓት ራስ መሳቱን ስለማልፈልገው ነው ህመሙም እየተባባሰ ሄደው ማለት ነው፣ ተኝቶ ላለመታከም ወስኜ። ከዛ አንድ ሳምንት ጊዜ ያለሽ ወይ ያለኝ። ከዛ አዎ ማለት ለምን ምናምን ስለው እንደዚህ አይነት ቦታ አለ፣ እኔ አምኛለሁ ትልኛለሽ፣ ስለዚህ አንድ ሳምንት ጊዜ ካለሽ ለእኔ ስጭኝና ካልዳንሽ ተኝተሽ ትታከሚያለሽ አለኝ። እርግጠኛ ነህ ሳልተኛ እድናለሁ ስለው አዎ አለኝ። ከዛ አላውቀውም፣ ተመልሶ እሱ ሌላ ሰዎች አስተዋወቀኝ። ከዛ በቃ ከነሱ ጋር ወደዚህ መጣ።
የትኛው ነው? እጅን ከፍ አድርግ። የትኛው ነህ? እሺ፣ እዚህ መተሽ ምን ሆነልሽ?
ከዛ በቃ እዚህ መጣው ወጥ ማለት ዳንኩኝ። እኔ ተአምር ነው የሆነብኝ። እንደውም ቅድም እዛች ጋር ሆነን ማለት እንዴት ነው እኔ 5 አመት ስኖር ነጌን የሚባል ነገር አስቤ አላውቅም። እኔ ከኔ እንድትማሩ የምፈልገው ነገር ነጌ ሲነጋ ምናምን አይደለም። ወይኔ ያመኝ ይሁን፣ ወይኔ ፀሐይ ነካኝ ይሁን፣ ወይኔ ምን ሰዓት ነው የሚነሳብኝ፣ መድኃኒቱ መወሰድ ባለበት ሰዓት ካልወሰድኩት ምን ሆን ይሁን፣ አልጋ ላይ ተኝቼ ላለመታከም ነው ይሄ ሁሉ አመት በቃ እንትን ያልኩትኝ ማለት። እና ቅድም እዛች ጋር ከልጁ ጋር ተቀመጥንና እጢ አለብኝ። እኔ ማንኛውንም surgery ለመሰራት እጢ ይህን መጀመሪያ በኦፕሬሽን መውጣት አለበት። መጀመሪያ ገና ሌላም ቀዶ ጥገና ነበረኝና ስናየው እጢው የለም። በቃ ማለት እኔ እንጃ፣ እኔ አሁን ያለሁበትን ስሜት በቃላት መግለጽ አልችልም። በጣም ይቅርታ። እንዲህ ነው ብላችሁ ደስ ይለኝ ነበር። የምሬን ነው። እኔ ከሳኩኝ ቆይቻለሁ። ፈገግ ካልኩ ጠዋት እንደውም የሆነች ሴትዮ እዛ ጋር ነው ያለችኝ፣ እንትን እንደውም ከመጣሽ ጊዜ አሁን አማረበሽ ምናምን ነገር አለችኝ። ምንም ሳታቀኝ እኮ ነውና። እኔ እዚህ መጥቼ ብዙ ነገር ነው ያገኘሁትኝ። ማለት ከምንም በላይ ደስታ። እኔ ይሄን ሀሴት ለማግኘት የምር ገንዘብ ከፍዬ አውቃለሁ። እኔ ስነ ልቦና ዶክተሮችን አወራ ነበረ። በሳምንት 2 ቀን ነበር ማወራቸው፣ ሐሙስና ቅዳሜ። 450 ብር ነበር አንዴ ላወራው የምከፍለው። ምንም አያደርግልኝም፣ ክኒን አይሰጠኝም፣ ምንም አይሰጠኝም። ቁጭ ብሎ ያዳምጠኛል። ከዛ አዳምጦኝ ስወጣ እኮ just ወደ መጀመሪያው ህይወቴ ነው የምመለሰው። ለደቂቃ እረፍት ግን እከፍል ነበር። አሁን ግን ዘላለማዊ እረፍት ያገኘሁትና ነገ የሚባል ነገር አለ እና ሁላችሁም እዚህ እኔ እንደው መጀመሪያ አካባቢ እንሂድ ምናምን ሲለኝ እንሄዳለን ብያለሁ። እኔ ላለመተኛት አይደለም እዚህ ምንም አድርጊ ቢለኝ አላውቀውም እኮ የምር እሱን 2 ቀን እነሱን አንዳንድ ቀን ነው ያየኋቸው። ግን መጣው። ከዛ በቃ መጣሁኝ። እነሱም የተለዩ ናቸው። እውነት እንደዚህ የሚባሉ ልጆች አይደሉም። በዚህ አጋጣሚ ኡፍ።
የትኛውን ትምህርት ወደድሽው?
እኔ ንስሐ ማለት ስኖር ያው ከህመሙ ባሻገር አጠፋም ነበር። አጠፋ ነበር ስል just ቁርአን ቁርአን ቤት ሄድ ነበር።
ማንኛውም ሰው እንደሚያጠፋው
ሱስ ምናምን የለብኝም፣ ግን ቁርአን ቤት ሄዳለሁ። ግን ስመጣ ቤት ውስጥ ጂፓሱን ከቂጡ ለቅቄው ዘፈን ነው የምሰማው። በቃ እንደዚህ ቶሎ እናደዳለው።
ማለቴ መልስ የምሰጠውን ነገር አልጠነቀቅም ምናምን ነገር እድሜዋ ነው እያሉ ባያልፉኝ ኖሮ በጣም ብዙ ሰው ብዙ ነገር ሊያደርገኝ ይችል ነበር። እኔ በምሆንበት ሁኔታ ላይ ማለት ነው። ማንንም አልሰማም የሚለው ስሜት ነው። ግን አሁን የተማርኩት ነገር የምር ዝቅ በሉ። አዎ በቃ እንዴት ነው እኔ አሁን ያለኝን ስሜት መናገር አልችልም። ደስ ይላል። እኔ በጣም።
ደስ ብሎሽ እሺ፣ አሁን ከንስሐ አእምሮን ከማደስ ከጸሎት ከሌዊ ማስታወሻ በጣም የትኛው ነው የወደድሽው?
አንደኛ ለእኔ የሌዊ ማስታወሻ ነው። እኔ ከጠዋት እሱ ሰምቼ ከሆነ ከሰዓት ጌታን የተቀበልኩት።
እሺ፣ ቤተሰቦችሽ አሁን እዚህ እንዳለሽ ያውቃሉ?
አዎ፣ ማለት አባቴ ነግሬዋለሁ። ለአባቴ ነገርኩት። አባቴ ለምንድን ነው የፈቀደልኝ እንደዚህ ሃይማኖት ምናምን በሚለው እንትን ያለልኝ ምንድን ነው፣ እሱም እኔም በአንድ ነገር በጣም ይደብረን ነበር። ተኝቼ በቃ ቢያንስ ምን ብትለኝ ነበር መሰለ ዶክተሯ፣ አንድ ወር ያክል ራስሽ እንዳታውቂ ትችያለሽ እና ፈርሚ ነው ያለችኝ። እፈርማለሁ፣ ከሞትኩ ላትጠየቅ፣ ከዳንኩኝ ያው ልድን ብሬን ከፍዬ ከዛ ግን ተኝቼ ቀዶ ጥገና ሊደረግልኝ ነበረ ማለት ነው። ከዛ ያ ነገር በጣም እንትን ይረብሸን ነበር ሁለታችንም። ቢያንስ አንድ ወር ያክል ራሷን አታውቅም ማለት ምንድን ነው የሚለው ነገር ይረብሸን ስለነበረ በቃ የትም ሂጂ ዳኝ ነው ያለው። አምኖም ሸኘኝ፣ ዳንኩኝ።
ባጃብ ከቦታሽ ሳትነሺ የማስተምረውን ትምህርት ሁሉ እየተከታተልሽ እየጻፍሽ በጣም በጣም ስነ ስርዓት አለሽ። በዛ ላይ ስንጸልይ ትጸልያለሽ። ዛሬ ደግሞ የሌዊ ማስታወሻን ከተማርን በኋላ ጌታን ስለተቀበልሽ በጣም ደስ ብሎኛል። ለጌታ ክብር እናጨበጭባለን። ወድሻለሁ። አዲስ አበባ ደግሞ ስንሄድ መጽሐፍ ቅዱስ አስተምርሻለሁ። ከዛ ትጠመቂያለሽ።